ወደ ቻይና ሄደን ለ11 ወር ከምናምን ጊዜ በዚህ ቴክኖሎጂ ተምረን መተን ይኸው ዛሬ ለሕዝባችን አገልግሎት መስጠት ላይ ይገኛሉ። በዚህም በስራዬ በጣም ደስተኛ ነኝ። ይሄ ቴክኖሎጂ በጣም አስተማማኝ፣ ደህንነቱ የህዝቡን ብዙ ሰዎችን በአንድ ጊዜ ማጓጓዝ፣ በአጭር ጊዜ ማጓጓዝ የሚቻልበት ቴክኖሎጂ ነው። ይህን ሲባል ግን ደግሞ ብዙ ሰዎች ወደ 600 ምናምን ሰው በሁለት በ couple train መያዝ እንችላለን። የዚህን ሁሉ ሰው ህይወት ኃላፊነት ወስደን ነው የምናሽከረክረው። ነገር ግን በባቡር crossing ላይ መኪናዎች ብዙ ጊዜ የባቡሩን ድምፅ ከመስማት ባሻገር ክላክስ ካለ ከክላክሱም ባሻገር እንደገና የ sensor አለ፣ የሚጮሁ የሚል ድምፅ አለ። ያንንን ድምፅ ሁሉ ነው ቀድመዋለሁ ብሎ የሚሽቀዳደሙትና መኪናዎች cross የሚገቡብን። Stopping on sign at CMC station. አንድ አሽከርካሪ የባቡር ማቋረጫ እርቀት አለው። ባቡር ሲመጣ መቆም ባለበት እርቀት። ይህንን እየተደረገ አይደለም በፍጹም። እኛ ሀገር ውስጥ ያየ ነው። ጭራሽ ለመቅደም ነው የሚሮጡት። ሁለተኛ ሰዎችም ቢሆን ይዟቸው የመጣውን ባቡር ሲያቆም ፌርማታ ላይ ሮጦ ለማቋረጥ ይሮጣሉ። አንዲት 30 ሰከንድ፣ 16 ሰከንድ ይህን ያህል ነው እኛ የምንቆመው። በር ከዘጋም በኋላ ለቀን እንሄዳለን። የትኬት office ኡና ለተሳፋሪዎቹ በእኔ ግምት ምቹ የሆነ አይደለም ብዬ አስባለሁ። ምክንያቱም ለወደኛ ባቡር ለመሳፈር ሲመጡ ሁለት ጊዜ ነው መኪናም የእኛንም የሚያቋርጡት። ይሄ ቢታሰብበት መልካም ነው እላለሁ። ብዙ ጊዜ ወደኛ የሚመጡት የሰራተኞችም ሆነ የእኛ ደንበኞች በተመሳሳይ ሰዓት ነው የሚመጡት። ጠዋት ለምሳሌ 12 ሰዓት እኛ ከሁለቱም አቅጣጫ ከአያትም ከጦር ኃይሎች 12 ሰዓት ስራ እንጀምራለን። በዛን ጊዜ እስከ 1 ሰዓት ተኩል ያለው ብዙም ያን ያህል የበዛ ሰው አይደለም፣ crowded አይደለም ማለት ነው። ከ1 ሰዓት ተኩል ግን እስከ 3 ሰዓት ተኩል ባለው ጊዜ ውስጥ በጣም ብዙ ተሳፋሪ ነው የሚመጣው። በጣም መጨናነቅ ይመጣል። በር ተዘጋ አትዘጋ፣ እነሱም ይገፋፋሉ። ጉልበታቸውን፣ ጫማቸውን፣ ልብሳቸውን ይህን ሁሉ የመረጋገጥ ሁኔታ ይኖራል። ከስራ በኋላም ደግሞ እንደዚሁ ከ9 ሰዓት ተኩል እስከ 1 ሰዓት እንደዚሁ በጣም እየተጨናነቀ ነው። ከ1 ሰዓት ተኩል እስከ 2 ሰዓት 3 ሰዓት በወንበር መሄድ ይችላሉ ዘና ብለው ማለት ነው።
Doors will open on the right. Please cooperate with our
በእኛ መስመር ይሄ ባቡር ህዝብ የሚያገለግል ነው። በአጭር ጉዞ፣ በአጭር ሰዓት፣ በአጭር ጉዞ ማድረግ ከቦታ ቦታ መዘዋወር የሚያስችል ነው። ይህንን ለማድረግ ግን አንድ አደጋ በዚህ ባቡር ላይ ቢከሰት economically ብዙ ነው ቀውሱን ሊያመጣው። አንድ ሰዓት ባቡር ቢቆም ሊመጣ የሚችለው ብር፣ በህዝቡ ላይ የሚደርሰው መጉላላት በጣም ከፍተኛ ነው። ስለዚህ በአሽከርካሪዎች ባቡርን ስታቋርጡ እባካችሁ ነው የምለው። Platform clear.